ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሰሉስ አለ። የፍጥረት ሦስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክህነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው ምክሕ የወዲህኛው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲህኛው ክብር።
ወመሠረተ ንጽሕነ።
የወዲያኛው ንጽሕ የወዲህኛው ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና ባየው ባየው እየመሰለ ያመሰግናታል። ዳዊት ምንም ስርወ መንግሥት ብትባል የዘውዳችን መገኛ፣ የዘውዳችን አስገኝ፣ የዘውዳችን መጀመሪያ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባልም የድኅነታችን መገኛ፣ የድኅነታችን አስገኝ፣ የድኅነታችን መጀመሪያ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባልም የንጽሕናችን መገኛ፣ የንጽሕናችን አስገኝ፣ የንጽሕናችን መጀመሪያ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ድንግል ማርያም ናት። የዚህ ሁሉ መገኛ ድንግል ማርያም ናት። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ የሚባል ጌታ።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ከድንግል ማርያም ተወለደልን። ከትላንት ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ነው። ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ግን ስምህ ማን ነው ብለው ስሙን ጠይቀው በስሙ እንደሚጠሩት ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለችና፣ ፍጻሜው ግን ለሁላችንም ጸጋ ክብርን ታሰጠናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክዐ ቀናን ከደም ግባት ጋር አስተባብራ ይዛ ተገኝታለችና፣ ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። የደስታ መፍሰሻ ናትና። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። የሰውን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ቸርነት ወደ ሰው ታደርሳለችና። ወአምጽኡ ማሬ ዘዴዎስ እንዲል። አንድም ማርያም ማለት ማኅበረ ምእመናን ወምእመናት ማለት ነው። ምእመናንና ምእመናት ጽዋዋን ይዘው በስሟ ይሰበሰባሉና።
አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። በቃል ኪዳኗ አስታርቃ ምእመናንን እየመራች ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። አንድም ማርያም የሚለውን እያንዳንዱን ፊደል ቢተረጉሙት ማ ማለት ማኅደረ መለኮት የመለኮት ማደሪያ ናትና፣ ር ማለት ርግቤ ይቤላ ከርግብ ዓይን የሚሰወር ነገር እንደሌለ ሁሉ ከእመቤታችንም የተሰወረ ምስጢር የለም፣ የሚስጢር መዝገብ ናትና። ያ ማለት ያንቀዐዱ ኀቤኪ ማለት ነው። ፍጥረት ሁሉ አማልጅን እያሉ ወደ እሷ ያንጋጥጣሉና። ም ማለት ምስአል ወምስጋድ ማለት ነው። የሥላሴ የአምልኮታቸው ምስክር ሆናለችና። አንድም ማርያም የሚለውን ለሁለት ከፍለው ይተረጉሙታል። ማር በዚህ ዓለም በጣዕሙና በፈዋሽነቱ ተወዳዳሪ የሌለው የሰው ልጆች ምግብ ነው። ያም በላይ በሰማይ በመዓዛው ተወዳዳሪ የሌለው ምግበ ነፍስ ነው። ከፍጥረታት መካከል እመቤታችን በጣዕመ ጸጋዋና በመዓዛ ቅድስናዋ ተወዳዳሪ የሌላት ብቸኛ ፍጥረት ናትና። አንድም እመቤታችን የመላእክት የሰው ልጆች መጽናኛ መዳኛ፣ የሥጋም የነፍስ መጠጊያ ናትና። አንድም ማሪሃም ማለት እመ ውሑዳን ማለት ነው። አብራም ማለት አበ ውሑዳን ማለት እንደሆነ ይህንንስ በዕብራይስጥ ማሪሃም ይለዋል ብሎ ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
በጎላ በተረዳ ሰውም ቢሆን የባሕርይ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለዋልና እንዲህ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
የባሕርይ አምላክ ስለሆነ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ሥራ መንክር እጹብ ድንቅ ነው። አንድም መንክር ኃይለ ወሊዶታ የመውለዷ ሥራ ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ወዘኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በባሕርይ አባቱ ፈቃድ።
ወመንፈስ ቅዱስ።
በባሕርይ ሕይወቱ በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ወአድኀነነ ሰው ሆኖ አድኖናልና ዐቢይ ውእቱ ማንሻ ነው። አንድም
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት የሆንሽ እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ጸንተሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም አይፈጠር ስሑት ፍጥረት ነው አሉ። ወልድ ደግሞ ግድ የለም ይፈጠር እኔ እያዘዋለሁ አለ። በበደለ ጊዜ ወመጽአ በኵር ይላል። በግድ በዋስነቱ ተይዞ መጣ ብለዋልና በሦስቱ ፈቃድ እንደመጣ ለማጠየቅ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለ። እነዚህስ ምን ያለውን ንባብ ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወርድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ተኀበዮ የሚል አለ። ያንን ይዘው ተነስተዋል። እነዚህንም በሃይማኖተ አበው በ11ኛው አንቀጽ እመቦ ዘይቤ ተኀበዮ እምቅድመ ይፍጥሮ ለአዳም ውጉዘ ለይኩን ብሎ ያነሳሳቸዋል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ቢል የተመቸ ነበር። ከምድር እስከ ጠፈር ደርሶ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሸበት። ከጎዳና ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይኸውም የሰማይ ደጅ ነው ብሎ ትንቢት ተናግሮባት ድንጋዩን ተክሎባት ዘይቱን አፍሶባት ይሄዳል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ምሳሌ፣ መሰላሏ የእመቤታችን ያቺ በዚያች በድንጋይ ላይ ጸንታ እንደኖረች እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። አንድም መሰላል የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ ወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ መላእክት ማኅፀኗን ዓለም አድርገው 9 ወር ከ5 ቀን ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ ነው። አንድም ያዕቆብ የጳጳሳት፣ ድንጋዩ የታቦት፣ ዘይት የቅብአ ሜሮን፣ መሰላሉ የመስቀል፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ከመወለዱ በፊት መላእክት ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ጌታ ከእመቤታችን ከተወለደ ወዲህ ግን መላእክት ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት ምሳሌ፣ እብን የአሕዛብ፣ ዘይት የልጅነት፣ ሰዋስው መሰላሉ አይለወጥም የመስቀል፣ መላእክት ሲወጡባት ሲወርዱባት ማየቱ ይወርዱ አምላክ ሰው ሆነ፣ የዐርጉ ሰው አምላክ ሆነ ሲሉ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ በነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉመው አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውምና አንቲ ውእቱ ዕፅ፣ አንድም አላቃጠለውም እኮ። ይህስ እንደምንድን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርበው ሊረዱት ይገባል ብሎ ከፈረሰ ግንብ ውስጥ አግብቶ ዘግቶባቸው ይሄዳል። ስለምን ቢሉ ለጊዜው የሰው ገንዘቦች ናቸውና ተበትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየአርር ወየዐጽድ እንዲል። አንድም የመናንያንን ምናኔ በሄዳችሁ ጊዜ ገንዘባችሁን ሸጣችሁ ለነዳያን መጽውታችሁ ሂዱ ለማለት። ሙሴም በሄደ ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ አሁን የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ሥርዓት ሲያስተምረው ነው። ስንኳን ከሰማያዊ ንጉሥ ሲሄዱ፣ ከምድራዊ ንጉሥ ቤት ሲሄዱ ጫማ አውልቆ ልብስን ታጥቆ ተጠንቅቆ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሲገቡ ጫማ አውልቆ ልብስ ታጥቆ ነጠላን መስቀለኛ አጣፍቶ አደግድጎ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የጉባኤ ቤት ምሳሌ ናት። በጉባኤ ቤት ምስጢረ ሥጋዌ ይነገርባታል። ሥጋዌ ወደሚነገርባት ወደ ጉባኤ ቤት ሲሄዱ ጫማ አውልቆ ልብስ ታጥቆ መሄድ እንዲገባ ለማጠየቅ። አንድም ታዘ የምትሄድባት ግብፅ አስፈሪ ናትና አስአነ ፍርሃትህን፣ የፍርሃትህን ጫማ ከልቡናህ ሰኮና ላይ አርቅ ሲለው ነው። አንድም ከግብፅ ስትመለስ የምትሰራልህ ሕገ ኦሪት ክብርት ናትና ሥጋዊ ጥበብህን ተው ሲለው ነው። ፋል የሚባል ጥበብ ተምሮ ነበርና። አንድም ልማደ ዮቶርን ተው ሲለው ነው። ይኸውም ምሳሌ ነው። ሐመልማል የእስራኤል፣ ነበልባሉ የመከራቸው። ሐመልማሉ ነበልባሉን እንዳላጠፋው እስራኤልም ሱባኤ ገብተን ጾመን ጸልየን ንስሐ ገብተን መከራውን እናርቅ አላሉምና፣ ነበልባሉ ሐመልማሉን እንዳላቃጠለው እስራኤልን ደግሞ መከራው ጨርሶ አላጠፋቸውምና። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአጓሊሁ ባለ ጊዜ ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ገራህት የእመቤታችን ምሳሌ ፍሬ ጌታ። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም ይላታል። በዚች በአብርሃም እርሻ በውስጥ ሰው ይቀብሩባታል፣ በውጭ ዘር ይዘሩባታል። ይህቺ ገራህተ አብርሃም ሁለት ተቃራኒ ግብር አንድ አድርጋ እንደያዘች እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ይዛ ተገኝታለችና። አንድም ይቺ የአብርሃም እርሻ በዓተ ካዕበትነት ያላት እልፍኝ ከአዳራሽ ናት። የሰነበተውን ያርቁባታል፣ የዕለቱን ያቀርቡባታል፣ ሽቱ ለመቀባት ይመቸን ብለው። እመቤታችንም አዳም ቀርቦባታል፣ ዲያብሎስ ርቆባታልና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ እግዚአብሔርን ጌታዬ ተገልጠ ፊትህን ልይህ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት ጸንቶ መቆየት የሚቻለው የለም አለው። ወዳጄ ወዳጄ ትለኛለህ እንጂ እንግዲያውስ ወዳጅነቴ ባለሟልነቴ በምን ይታወቃል አለው። እንግዲያውስ ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት ከድንግል መሬት የበቀለች ስንዴ ብትሰዋልኝ እገለጥልሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል፣ ሙሴ የዋህ ነበርና ለጊዜው አገኛለሁ ብሎ በየዋህነት በራእይ ሲባክን በልቡናው ሲያወጣ ሲያወርድ አድረዋል። ጌታ ግን እንዲህ ማለቱ በሚስጥር ነው። በኋላ ዘመን ከድንግል ማኅፀን ተወልጄ በጠባብ ደረት በአጭር ቁመት ተወስኜ መሥዋዕት ሆኜ በምቀርብበት ጊዜ እገለጥልሃለሁ ሲለው ነው። ይኸውም አልቀረም፣ በደብረ ታቦር ተገልጦለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ ያንን አፈር ሞልቶ ውሃ እያጠጣ 40 ዘመን ይዞት ተጉዟል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ኢየሱስ ክርስቶስ ካንቺ ተወለደልን።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እጁን እየጸፋ የከበረባት ድልብ አንቺ ነሽ። አንድም ዕብራዊ ዮሴፍ በወርቁ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ክቡር ዕንቁ ያገኘባት። ይህስ እንደምንድን ነው ቢሉ ዕብራዊ ዮሴፍ ከዕለታት በአንድ ቀን ወደ ገበያ ወጥቶ ሳጥን እንደተቆለፈች አግኝቶ ሳይከፍት ገዝቶ ወስዶ ከፍቶ ቢያያት በውስጧ ክቡር ዕንቁ አግኝቶባታል። ይሄ ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ በደመ ትሩፋቱ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ክቡር ዕንቁ የሆነ ኢየሱስ ክርስቶስን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ሊቅ ከሆነ ሳይተረጉም አይሄድምና ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ወሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ጾርኪ በከርሥኪ ወወለድኪዮ ውስተ ዓለም ነው። በማኅፀንሽ ወስነሽ በዚህ ዓለም ወልደሸዋልና።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ደስ ይበልሽ፣ ደስታ ይገባሻል። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸው ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ትንቢቱ ተፈጽሞ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕመ ጸጋ ላይ ጣዕመ ጸጋ ተጨምሮልን እያሉ ይመኙ ነበርና ይህ ተደርጎላቸው መላእክት ደስ ብሏቸው አመስግነዋል። አንድም የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ደስ ይበልሽ፣ ደስታ ይገባሻል። እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ በመገኘቷ መላእክትን ደስ አሰኝቷቸዋልና። አንድም የመላእክት ተድላ ደስታቸው የሚሆን የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እመቤታችን ተፈጥራ እህትነ ነያ እያልን በቤተ መቅደስ ምነው ባመሰገናት እያሉ ሲመኙ ይህ ተደርጎላቸው ደስ ብሏቸው አመስግነዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
ልዑል እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን የቅዱስ ገብርኤልን ቃል እንደ ኒቆዲሞስ አትከራከሪ፣ እንደ ዘካርያስ አትጠራጠሪ፣ ይኩነኒ በከመ ትቤለኒ ብለሽ አምነሸዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት ካለመኖር ወደ መኖር፣ ካለመታየት ወደ መታየት አምጥቶ የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ፣ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። አንድም እሙነ ይላል። በእውነት ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እሙነ አለ ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና፣ አንድም ድሉተ ሲል ነው። አምላክን ለመውለድ በቅተሽ ስለተገኘሽ በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ በሔዋን የሁሉንም መናገር ነው። ይህስ እንደምንድን ነው ቢሉ ሰሎሞን የሚባል ጥበበኛ ንጉሥ ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ፣ እግዚአብሔርን አስቀየመ። እሱም ተጸጽቶ እንዴት የማይገባ ሥራ ሰርቼ ከአበው አንድነት ልለይ፣ እግዚአብሔርንስ ላሳዝነው ብሎ ሱባኤ ቢገባ እግዚአብሔር ጥቂት ነገር ሲለምኑት አብዝቶ መስጠት ልማዱ ነውና ኃጢአቱን ይቅር ካለ በኋላ ወደፊት የሚሆነውን ምስጢር አያይዞ ገልጦለታል። ንጽሐ ጠባይዋ ያላደፈባት፣ መርገመ አዳም ያልወደቀባት፣ የበለስ ደም ያልተላለፈባት ንጽሕት ዘር ከአዳም አካል ተከፍላ በሴት አካል ስትቀረጽ አይቷል። ከሴት ስትወርድ ስትወርድ በኖህ ወገብ አለፈች። ከኖህ ወገብ አልፋ በሴም፣ ከሴም ወገብ አልፋ በአብርሃም፣ ከአብርሃም ወገብ አልፋ በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትወርድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የጸነሰ እሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ ጋር አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ነግሮታል። እሷን የጸነሰ እሷን የወለደ ስንቱ ነው ብሎ በቃል ኪዳኗ የታመነውን በተስፋዋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ሲለው ነው። አሁን ንጽሕት ደም እንደ ውሃ የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታን ጡትሽን ይዘሽ ሐሊበ ድንግልናሽን ያጠባሽ የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም እንተ አጥበውኪዮ ይላል። በየጊዜው ለምእመናን ሥጋ ወደሙን የሚመግብ ጌታ ሐሊበ ድንግልናሽን ያጠባሽው የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የፍጥረት ሁሉ እመቤታቸው የሕያዋን ሁሉ እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አላት እመቤታችንን ምእመናን በማየገቦ ተጠምቀው ሥጋ ወደሙን ተቀብለው ከብረው ገነው ሕያዋን ሆነው ጸንተው የሚኖሩበት ከሷ ከተገኘ የተገኘ ነውና። አንድም በመስቀል ስር እኛን በዮሐንስ ለእመቤታችን፣ እመቤታችንን በዮሐንስ ለእኛ ሰጥቶናልና ነያ እምከ ባለ ጊዜ ወነያ እምክሙ፣ ነዋ ወልድኪ ባለ ጊዜ ወነዋ ውሉድኪ ሲለን ነው። እኛ በእውነት የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን፣ የአምላክ ስጦታችን፣ የነፍስ የሥጋ ሽልማታችን ናትና።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ። ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ታውቋል። የሱስ ቢሆን ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን ብሎ እንዲህ አድርጎ አፍዞ ባልተወም ነበረ። 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር።
እጹብ ድንቅ የሚሆን ምስጢረ ተዋሕዶ ባንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን። አንድም
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር።
ነቢየ ልዑል ኢሳይያስ ሰመዮ መንክረ ብሎ ትንቢት የተናገረለት ዘመንክር በአርያሙ የሚባል ጌታ እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ቅድስት ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን።
ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በብዙ ኅብረ ጾታ በብዙ ኅብረ አምሳል የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። ኅብረ ጾታ ያላቸው ደቂቀ አዳም፣ እንስሳት፣ አራዊት ናቸው። ኅብረ አምሳል የሚላቸው ከነዚሁም ረጅም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር አለና። አንድም ዕበዩ በብዙ መንክር ይላል። በነፋስ፣ በቀላይ፣ በፀሐይ፣ በእሳት ሲመሰልለት የመጣ የእሱን የአንድነቱን የሦስትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። አንድም
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙ መንክር ራእይ።
ወሃቤ ሀብታት ሲል ነው። ሀብተ መንፈስ ቅዱስ ለእያንዳንዱ የሚያድል የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። ሀብተ መንፈስ ቅዱስ ለሰው የሚሰጠው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ይበቍዖ እንዲል። አንድም ዕበዩ በዐቢይ መንክር ይላል። በብዙ ኅብረ ትንቢት ሲነገርለት በብዙ ኅብረ አምሳል ሲመሰልለት የመጣ የእሱን የሥጋዌን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ጽምእት ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ እብን ቅውም፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካሕ ያለው ነው።
ሰአሊ ለነ ቅድስት።
በብዙ ኅብረ ትንቢት ሲነገርለት በብዙ ኅብረ አምሳል ሲመሰልለት ከመጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ።
የተራራውን ራስ በጉም በደመና በቆባር በጨለማ በእሳት በነፋስ የጋረደ የአብ አካላዊ ቃል።
በጽልመት ወነፋስ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ከእግረ ደብር የቆሙትን ፈጥኖ በሚመታ የነጋሪት ድምፅ የገሠጸ የአብ አካላዊ ቃል ወቀርኑ በሊኅ እንዲል።
ሰአሊ ለነ ቅድስት።
ቅድስት ትለምኝልን ዘንድ ወደ አንቺ የወረደው የአብ አካላዊ ቃል ያነዋ ያ ነው። በጥንት ዘመን ንጉሥ ጠላቱን ግብር ሲያስገብር 300 ጸሊማን አግብርት አሉት። እነዚያን ግራና ቀኝ አሰልፎ ሰይፍ አስመዝዞ፣ ለማዳን አናብስት አሉት። እነዚያን ግራና ቀኝ አሳስሮ መከዳ ሰይፉን ተንተርሶ ጠርሙዝ በሎታውን አሰቅሎ አርድ አንቀጥቅጥ የሚባል አስፈሪ ግምጃ አለ። ያንን ለብሶ በአስፈሪ ግርማ ተቀምጦ ይቆየዋል። ጠላቱም ሲደርስ ደንግጦ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብለውሃል ይለዋል። ትንሽ እልፍ ብሎ ይሰግዳል። ተነስ ብለውሃል ይለዋል። በሦስተኛው ከንጉሥ አጠገብ በቀኝ በኩል ዙፋን ተዘርግቶለት ከዚያ ላይ ይቀመጣል። አንተ ለእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ አንተንም አከብረሃለሁ። አንተ ለእኔ ባትገዛ ባትገብር ግን አንተን እንዲህ አድርጌ አጠፋሃለሁ ሲለው ነው። ጌታም በዚህ ልማድ እስራኤል ከግብፅ ሲወጡ ሙሴንና አሮንን በተራራው ራስ፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በነፋስ፣ በጊሜ፣ በቆባር፣ በጨለማ፣ በእሳት ሸፍኖ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ቢያሰማቸው ሕዝቡ የነጎድጓዱንና የመብረቁን የቀንደ መለከቱን ድምፅ ሰምተው የተራራውን ጢስ አይተው ፈሩ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። ሙሴም ኃጢአት እንዳትሰሩ እርሱ መፍራት በልባችሁ ሊያሳድርባችሁ ነው እንጂ እንድትሞቱ አይደለም፣ አይዟችሁ አትፍሩ ብሎ አረጋግቷቸዋል። እናንተ ሕጌን ሥርዓቴን ብትጠብቁ እንዲህ አድርጌ እጠብቃችኋለሁ፣ ባትጠብቁ ግን አጠፋችኋለሁ ሲላችሁ ነው ብሎ አስረድቷቸዋል። ይሄ ምሳሌ ነው። ጊሜ የዕበየ ግርማ መለኮቱ፣ እሳት የመንቅሔነቱ፣ ነፋስ የፈታሒነቱ፣ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ አይለወጥም የዕበየ ግርማ መለኮቱ፣ ነፋስ የመንቅሔነቱ፣ እሳት የፈታሒነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ ምሳሌ፣ እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንቲሁ ጸዋጋን ብሎ ወስዶታል። እንዲህ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር እመቤታችን ወደ አንቺ የወረደው የአብ አካላዊ ቃል ያ ነዋ፣ ያ ነው። ነባቢት ደብር አላት እመቤታችንን። በደብረ ሲና ሙሴና ጌታ ተነጋግረዋል እንጂ እሷ አልተናገረችምና ከዚያ ሲለይ ነው።
በትሕትና መፍቀሬ ሰብእ።
ነባቢት በትሕትና፣ ወረደ በትሕትና፣ ተሰብአ በትሕትና ብሎ ይገጥሟል። ነባቢት በትሕትና አላት እመቤታችንን። ከዕለታት በአንድ ቀን ትንቢተ ኢሳይያስን ስታነብ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው ንባብ ደረሰች። ከዚችስ እመቤት ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ውሃ እየቀዳሁ እንጨት እየሰበርኩ ምነው ባገለገልኳት ብላ ተመኘች እንጂ እኔ በሆንኩ አላለችምና ነባቢት በትሕትና አለ። ወረደና ተሰብአ አንድ ወገን ነው። በትሕትና ሰው ሆነ ሲል ነው።
ተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ።
ትንቢቱን በሚያስፈጽም ሥጋዌውን በሚገልጥ በግብረ መንፈስ ቅዱስ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቤ ዘከማነ ይላል። እንደኛ በሚናገር ሥጋ ሰው ሆነ።
ዘከማነ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኀደረ ያለውን ኮነ ብሎ ደገመው። ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ።
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ፍጹም ሰው ሆነ። ምነው ይህንንማ በሰኞ ውዳሴ ማርያም ተናግሮት የለምን? ስለምን ደገመው ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደግሞታል።
ሰአሊ ለነ ቅድስት።
አዳምን በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የእመቤታችን የድንግል ልዕልናዋ፣ ገናንነቷ፣ ክብሯ ሊነገር አይቻልም። ምን ነው እየተነበበ እየተተረጎመ አይደለምን ቢሉ ለእሷ መች እንደሚገባ ሆኖ።
እስመ እግዚእ ኀረያ።
ጌታ መርጧታልና እሱማ ቢመርጣት ታዲያ ምን ያስደንቃል ብሎ እሷ እንድትመረጥ ሆና ስለተገኘች።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላት ትለኝ እንደሆነ ማንም ሊቀርበው በማይችል በማይመረመር ብርሃን ተሰውሮ የሚኖር ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ክዱን ብከ በዕበይከ ወስውር አንተ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ በጸነሰችውም ጊዜ ከጸነሰችውም በኋላ፣ እሱን ከመውለዷ አስቀድሞ በወለደችውም ጊዜ ከወለደችውም በኋላ በተፈትሖ በማይመረመረው ማኅፀኗ 9 ወር ከ5 ቀን ወሰነችው። አንድም የማይመረመር ጌታ በማይመረመረው ማኅፀኗ 9 ወር ከ5 ቀን ተወሰነ። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ድንጋይ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያለ ዘርአ ብእሲ ሰው የሆነው ነው ዳንኤል ያየው ድንጋይ።
ወአድኀነነ።
ተወልዶም አዳነን። እብን ያለውን ቃል፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ተረጎመው። ይህስ እንደምንድን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኮንን ሲወጡ ሲገቡ፣ ሲፈቱ ሲታጠቁ፣ ሲነሱ ሲወድቁ፣ ሲርዱ ሲንቀጠቀጡ አይቶ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነግሰው ንጉሥ ከኔ የሚበልጥ ወይስ ከኔ የሚያንስ? ብርቱ ይሆን ደካማ? ምነው ባወቅሁ በወደድኩ ብሎ ተመኘ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ይገልጥለታል። ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ፣ አንድ እግሩ የብረት ምስል ከፊት ለፊቱ ቆሞ እሱ እሱን ሲመለከተው የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አይቷል። ሕልሙ ግሩም ነውና ደንግጦ ቢነቃ ንባቡ ከነትርጓሜው ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ሕልም ተርጓሚዎች ጠበብት ነበሩት። አስጠርቶ ሕልም አይቼ ንባቡን ትርጓሜውን ጠፍቶኝ እንድትነግሩኝ ብዬ ነው አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን ታንሳለህን? እኛስ ከዮሴፍ እንበልጣለን? እሱ ንባቡን ነገረው፣ ተረጎመለት።
አንተም ንባቡን ንገረን እንተርጉምልህ አሉት። እንግዲያውስ ጠፍቶኝ ነው እንጂ ወድጄ ነው አላቸው። እሺ ያም ባይሆን ቀን ስጠን አሉት። ወትፈጥሩ ካልአ ነገረ፣ በሌላ ቀን ሌላ ነገር ፈጥራችሁ ልትነግሩኝ ነውን? አልቀበላችሁም። አሁን ነገሩ በልቡናዬ ይወጣል ይወርዳል። ይህን ጊዜ ትዝ ትዝ ብሎ ይሳለ አሁን ንገሩኝ አላቸው። አይ ይህስ ከሰው ለተለዩ ነው እንጂ ለኛ አይቻለንም አሉት። ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሲሆን የሰለስቱ ደቂቅ ከሰው መለየታቸው እንደምንድን ነው ቢሉ በጾም በጸሎት በትህርምት ነዋሪዎች ናቸውና ንጉሥ እንዳሻው ነውና። እንግዲያውስ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ምን ታደርጉልኛላችሁ ሕልሜን ካልተረጎማችሁ? ንሳ ፍጃቸው ብሎ እንዲገደሉ አዘዘ። ወወፅአ አርዮክ ሰያፊ ይላል። ወደ መግደያው ወደ መካነ መቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበርና ያን ጊዜ አልነበረም። ሲሄድ በጎዳና አገኛቸው። በይነ ምንት ወፅአ ዕጹብ ትእዛዝ እምኀበ ንጉሥ፣ ዛሬ ከቤተ መንግሥት ቁርጥ ትእዛዝ የሞት ትእዛዝ የታዘዘው ምን ጥፋት ተሰርቶ ነው አለው። ንጉሥ ሕልም አይቶ ንባቡን ትርጓሜውን ጠፍቶት የሚነግረው አጥቶ ቅጣቸው ብሎ ልቀጣቸው ይዣቸው እየሄድኩ ነው አለው። ይህስ በእናንተ ብቻ የሚቀር አይመስለኝም፣ ተዋቸው፣ ቀን ይስጠኝ እኔ ነግረዋለሁ አለው። ሄዶ ነገረው። ፈቃደ እግዚአብሔር ያለበት ነውና ለነሱ ያልሰጣቸውን ለሱ 3 ቀን ሰጥቼዋለሁ አለው። ወዲያው ከሰለስቱ ደቂቅ ደብዳቤ ይልካል። ዳር ሲፈታ መካከል ዳር ይሆናል እንዲሉ ይህ ነገር በእኛ የሚቀር አይመስለኝምና ወደ እግዚአብሔር አመልክቱ ብሎ ለሱ ግን ዕለቱን ተገልጦለታል። ስለምን ቢሉ ጥሬ እንብላ ውሃ እንጠጣ በማለት ጸንቶ የሚኖር ነበርና ዕለቱ ስለተገለጠለት ዕለቱን ወጥቼ ልሂድ አላለም። ለአብነት ዛሬ ሱባኤ የገባ ሰው ምንም እንኳን ዕለቱን ራእይ ቢገለጥለትም ሱባኤውን ፈጽሞ መውጣት እንዲገባ ለማጠየቅ አንድም በሦስተኛው ቀን ለሁሉም ተገልጦላቸዋል። ሄዶ ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወትርጓሜሁ፣ ሕልሜን ንባቡን ከነ ትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ንቆት ነው። ዳንኤልም ንጉሥ ሕልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ ሃይማኖቱን ይሰብካል። ከዚያ አስቀድሞ ናቡከደነጾር እግዚአብሔር የሚባል አያውቅም ነበርና እባክህ እስኪ ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኮንን ሲወጡ ሲገቡ፣ ሲፈቱ ሲታጠቁ፣ ሲወድቁ ሲነሱ አይተህ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነሳው ንጉሥ ብርቱ ይሆን ደካማ፣ ምነው ባወቅሁ በወደድኩ ብለህ ተመኘህ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ገለጠልህ። ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊት ለፊትህ ቆሞ አንተ እሱን ስትመለከት እሱ አንተን ሲመለከት ከረጅም ተራራ የሰው እጅ ሳይፈነቅለው ድንጋይ ወርዶ ቀጥቅጦ በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አላየህምን አለው። እሙን ሕልሙ ወትርጓሜሁ፣ ሕልሙ እውነት ነው፣ እባክህ እስኪ ተርጉምልኝ አለው። ራሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ነዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ ካንተም ቀጥሎ የሚነግሠው እሱ ነውና። ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብር ቀጥሎ እንደሆነ ከሱም ቀጥሎ የሚነግሥ እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ነው። የብረት ማዕረጉ ከብርት ቀጥሎ እንደሆነ ከሱ ቀጥሎ የሚነግሥ እስክንድር ነውና። አንድም ብረት ኃያል ነው፣ እስክንድርም ኃያል ንጉሥ ነውና። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ፣ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ ሁለቱ ድኩማን ባሮቹ፣ ሁለቱ ኃያላን ባሮቹ ናቸው። ድኩማኑ ሰልፎስ፣ ደማትሪያኖስ ይባላሉ። ኃያላኑ በጥሊሞስ፣ አንጢያኮስ ይባላሉ። ምስል ከፊት ለፊትህ ቆሞ አንተ እሱን ስትመለከት እሱ አንተን ሲመለከት ማየትህ አንተ እኔን ትመስላለህ እኔም አንተን እመስላለሁ ሲልህ ነው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያንን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን የአብ አካላዊ ቃል ሰው ሆኖ ይህን ሁሉ ቀጥቅጦ የማጥፋቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የሥልጣን እግዚአብሔር ምሳሌ ነው ብሎ ተርጉሞለታል። አንድም ወይመጽእ አምላክ ወልደ አምላክ በመዋዕሊሆሙ እንዲል የጌታ ልደቱ በመንግስተ ሮም ነው እንጂ በመንግስተ ጽርዕ አይደለም ብለው በመንግስት ያወርዱታል። ራሱ ዘወርቅ የተባለ መንግስተ ባቢሎን፣ አንገቱ የብር የተባለ መንግስተ ሜዶን፣ ደረቱ የብር የተባለ መንግስተ ፋርስ፣ ወገቡ የብርት የተባለ መንግስተ ጽር፣ ጭንና ጭኑ የብረት የተባለ መንግስተ ሮም አውግስጦስ ቄሳር ነው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሄሮድስ፣ ጲላጦስ ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦ በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን ሥጋ የባሕሪ አምላክ ሆኖ ይህን ሁሉ ቀጥቅጦ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የመንፈስ ቅዱስ ምሳሌ ነው ብሎ ተርጉሞለታል። ይህንን መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማያት ያሉ መላእክት ናቸው። ወገቡ የብርት የተባሉ በአየር ያሉ አጋንንት ናቸው። ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ በዚህ ዓለም ያሉ ልቡሳነ ሥጋ አጋንንት ደቂቀ አዳም ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያንን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን ሥጋ የባሕሪ አምላክ ሆኖ ይህን ሁሉ አሳልፎ የመኖሩ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የመንፈስ ቅዱስ ምሳሌ ነው ብሎ ተርጉሞለታል ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ነቢዩ ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጊዜሁ ወበበአጓሊሁ ባለ ጊዜ ሐሩረ ፀሐይ ሳያርፍባት ነፋስ ሳይወዘውዛት ለምልማ አብባ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ይህስ እንደምንድን ነው ቢሉ ለነቢዩ ለኤርምያስ ባሮክና አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። ነቢዩ ኤርምያስ ኃጢአታቸው በዝቷል፣ አንበሳ ከዱር ወጥቶ ይሰብራቸዋል፣ የበረሃ ተኩላ ይነጥቃቸዋል፣ ነብርም በከተሞቻቸው ላይ ይተጋል። ከዚያ የሚያመልጥም ተማርኮ ፋርስ ባቢሎን ይወርዳል። ኢየሩሳሌም ባድማ ትሆናለች። ለሞት የሆነ ወደ ሞት፣ ለሰይፍም የሆነ ወደ ሰይፍ፣ ለረሃብም የሆነ ወደ ረሃብ፣ ለምርኮም የሆነ ወደ ምርኮ ይሄዳል እያለ የፄዋዌን ነገር ሲያስተምር ባሮክና አቤሜሌክ አቤቱ የሀገራችንን ጥፋት የወገኖቻችንን ስደት አታሳየን እያሉ ዘወትር ይጸልዩ ነበረ። ፄዋዌ በደረሰ ጊዜ መልአኩ መጥቶ ኤርምያስን ፄዋዌ ደርሷልና ባሮክን መቃብረ ነገሥት አስጠብቀው፣ አቤሜሌክን ደግሞ ለድውይ የምንቀባው ዕፀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው አለው። ነቢዩ ኤርምያስም ባሮክን መቃብረ ነገሥት አስጠብቆታል። አቤሜሌክንም ለድውይ የምንቀባው ዕፀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ሰዶታል። አቤሜሌክም ሄዶ ዕፀ በለስ ቆርጦ ሲመለስ ጊዜው ቀትር ነበረና ወአየ ፀሐይ ጸናበት። ወአየ ፀሐይ ሲጸና ጉልበት ይደክማል፣ ሐሞት ይበተናል፣ ሰውነት ይዝላልና ደከመው። ወርእየ ዕፀ ጽፍግተ ይላል፣ የጨፈቀች ዛፍ ተመለከተ። እስኪ ከዚያች ሄጄ አረፍ ልበል ብሎ ከዚያ ሄዶ አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። ከዚያ አያይዞ 66 ዘመን ተኝቷል። ቢነቃ ጊዜ አጋጥሞት ፀሐይቱ ጥቂት እልፍ ብላ አየ። ውይ ቆይቼ ይሆን? መምህሬ ኤርምያስስ ተቆጥቶኝ ይሆን ብሎ አፈፍ ብሎ ተነስቶ መሶበ ወርቁን ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ አገኘ። ውይ ተመስገን አልቆየሁም ብሎ ተነስቼ እሄዳለሁ ቢል ቋያ በቅሎበት ዳዋ ወርሶት ጎዳናው የማያስኬደው ሆነ። እንዴ አይምሮዬ ተነስቶኝ ነውን? ወይስ እንቅልፌ ስላልወጣልኝ ነውን?
ምን ነካኝ እያለ ይህንን ሲያወጣ ሲያወርድ በሀገር አንድ ሰው አይጠፋምና አሻግሮ አንድ ሰው ተመለከተ። ኢየሩሳሌም በጠፋች በ66 ዘመን ሰው አይገኝም፣ መልአኩ በአምሳለ አረጋዊ ታይቶታል እንጂ። ወንድሜ የኢየሩሳሌም ጎዳናዋ ጠፋብኝ፣ በየት በኩል ነው አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳዋ አንተ ነህ? ኢየሩሳሌም በጠፋች በ66 ዘመን እንዲህ ትላለህ? መቼም ኦሪት አክብር ገጸ አረጋዊ ትላለች እንጂ ጁጁ ሽማግሌ ብዬ በሰደብኩ ነበር አለው። ወንድሜ ምነው አሁን እኮ መምህሬ ኤርምያስ ለድውይ የምንቀባው ዕፀ በለስ ቆርጠህ አምጣ ብሎኝ መሶበ ወርቅ አስይዞኝ ሰዶኝ፣ እነሆ ቅጠሏ አልጠወለገም ደሟ ይንጠፈጠፋልሳ አለው። እስኪ አሳየኝ አለው። መሶበ ወርቁን ከፍቶ አሳይቶታል። አይ አንተ ሰው ደግ ብትሆን ከመከራው ሰውሮሃል እንጂ ኢየሩሳሌምስ ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለው ኤርምያስ ወአኀውየ፣ መምህሬ ኤርምያስ ወገኖቼ እስራኤል ወዴት ናቸው አለው። በስደት ፋርስ ባቢሎን ናቸው አለው። የተላከው ምን ጊዜ ነበር አለው። ወርሃ ዘር ነው ቢለው ወርሃ መከር ሆነብህሳ፣ ወርሃ መከር ነው ቢለው ወርሃ ዘር ሆነብህሳ ብሎ ነገሩን አስረድቶታል። ይልቁንም ና ከወንድምህ ከባሮክ ላገናኝህ ብሎ ወስዶ ከወንድሙ ከባሮክ ጋር አገናኝቶታል። አንድ ሰዓት አንገት ለአንገት ተያይዘው ተላቅሰዋል። ይህ ምሳሌ ነው። ያቺ ዐጽቀ አቤሜሌክ በ66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ10ሩ ሱባኤ በ66 ትውልድ አበው የነበረ ንጽሐ ጠባይዋን ሳታሳድፍ የመገኘቷ ምሳሌ። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል። አንድም ንጉሥ ሕዝቅያስ ከደዌው የተፈወሰባት፣ ከሞተ ሥጋ የተጠበቀባት፣ ዕድሜውን ያራዘመባት፣ ወደ መንበረ መንግሥቱ የተመለሰባት ዐጽቀ በለሱ አንቺ ነሽ። ይህስ እንደምንድን ነው ቢሉ በሕዝቅያስ ዘመነ መንግሥት ሰናክሬም የተባለ ገናና ንጉሥ ነበረ። ክተት ሰራዊት ምታ ነጋሪት ብሎ ጦሩን ወደ ኢየሩሳሌም አዘመተ። ወሰሚዖ ሕዝቅያስ ንጉሥ ሠጠጠ አልባሲሁ ይላል። ሕዝቅያስም እንደማይቋቋመው ስለሚያውቅ ይህን ሰምቶ ልብሱን ቀደደ። ወዐርገ ውስተ ቤተ እግዚአብሔር እንዲል ማቅ ለብሶ ወደ እግዚአብሔር ቤት ወጣ። ወጥቶም ወደ እግዚአብሔር እንዲህ ብሎ አመለከተ። አቤቱ ፈጣሪያችን ሆይ፣ ይህች ቀን የመከራና የውርደት ቀን ናት። በስምህ በተጠራው ሕዝብህ ላይ በሚገዳደረው በሰናክሬምና በሰራዊቱ ላይ እባክህን ኃይልህን ግለጥ፣ ሕዝብህንም ከውርደትና ከጥፋት አድን ብሎ ጸለየ። እግዚአብሔርም ጸሎቱን አደመጠ። ቅዱስ ሚካኤልን ልኮ ሰናክሬምና ሰራዊቱ ተኝተው ባደሩበት ሌሊት የሬሳ ክምር አደረጋቸው። ሕዝቡም በቀኝ እጅ ሳትወረውር በግራ እጅ ሳትመክት ጠላት የጠፋልህ ኃያል ንጉሥ አንተ ነህ። የአሕዛብ አለንጋ ያልጮኸባት እንግዳ ፈረስ ያልረገጣት ድንግል የተባለች ኢየሩሳሌም ናት አሉት። ሕዝቅያስም ድሉ የተገኘው ከእግዚአብሔር መሆኑን ረስቶ ምስጋናውን በደስታ ተቀብሎ እኔ ነኝ ብሎ ተመካ። ይህንን ያሰበበት ልቡ በታላቅ ደዌ ተወጋ፣ ለሞትም ቀረበ። ነቢዩ ኢሳይያስ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም እጅግ አድርጎ ተጸጸተ፣ ወደ እግዚአብሔርም አለቀሰ። እግዚአብሔርም ኢሳይያስን ጸሎትህን ሰምቻለሁ፣ እንባህን ተመልክቻለሁ፣ በዕድሜህ ላይም 15 ዓመት ጨምሬልሃለሁ ብለህ ንገረው ብሎ አዘዘው። ኢሳይያስም ሄዶ ነገረው። ወዲያውኑ ዐጽቀ በለስ አምጡልኝ ብሎ አስመጥቶ የበለስን ደም በእባጩ ላይ ቢያደርግለት ቁስሉን ቢቀባው ከደዌው ተፈውሷል፣ ኃጢአቱ ተደምስሷል። ይሄ ምሳሌ ነው። ሕዝቅያስ በዐጽቀ በለሷ ተፈውሶ ዕዳ በደሉ ተደምስሶ 15 ዓመት በመንበረ መንግሥቱ ላይ ጸንቶ እንደኖረ ምዕመናንም በእመቤታችን ቃል ኪዳን ከሞተ ሥጋ ከሞተ ነፍስ ተጠብቀው ከደዌ ሥጋ ከደዌ ነፍስ ተፈውሰው በመንግሥተ ሰማያት ለዘላለም ጸንተው ይኖራሉና የሕዝቅያስ ዐጽቀ በለሱ አንቺ ነሽ አለ። አንድም ነቢዩ ሕዝቅኤል በወንዝ ዳር ለምልማ አብባ አፍርታ የተመለከታት ዛፍ አንቺ ነሽ።
ይህቺ ሕዝቅኤል ያያት ዛፍ እንደ ሌላው ዛፍ ቅጠሏ አይደርቅም፣ አበባዋም አይረግፍም፣ ፍሬዋም ከዓመት ዓመት አያቋርጥም። ፍሬው ለመብል ቅጠሉ ለመድኃኒት ይሆናል። ይህችን ዛፍ የሚያጠጧት ውሃዎች ከ20 ክንድ የነቁ ከ40 ክንድ የፈለቁ ናቸው። ምንጩም ከመቅደስ ውስጥ ነው። ይሄ ምሳሌ ነው። ዛፏ የእመቤታችን ምሳሌ። ይህች ዛፍ ቅጠሏ ለመድኃኒት ፍሬዋ ለምግብ እንደሚሆን ሁሉ እመቤታችንም ለዘላለም መድኃኒት የሚሆን የሕይወት ምግብ ክርስቶስን ወልዳለችና፣ አንድም ቅጠሏ የማይረግፍ እንደሆነ ሁሉ የእመቤታችንም ክብረ ድንግልናዋ ለዘላለም ሳይረግፍ ይኖራልና፣ ፍሬዋም ከዓመት ዓመት ከማፍራት እንደማያቋርጥ ሁሉ ፍሬ ሕይወት ክርስቶስም ለምእመናን ሥጋ ወደሙን ሲሰጥ ይኖራልና። አንድም ቅጠል የሃይማኖት ፍሬው የምግባር ምሳሌ። ይህች ዛፍ ቅጠልንና ፍሬን አስተባብራ እንደያዘች ሃይማኖት ይዞ ምግባር ሰርቶ መዳን የተገኘው በእመቤታችን ነውና፣ ይህችን ዛፍ የሚያጠጣት ውሃ ምንጩ ከመቅደስ ውስጥ እንደሆነ ሁሉ እመቤታችንም 12 ዓመት በቅዱስ ፋኑኤል ሞግዚትነት በመላእክት አጫዋችነት ህብስት ሰማያዊ ጽዋ ሰማያዊ ስትመገብ የመኖሯ ምሳሌ ነው። አንድም ሄኖክ ከዓይነ ሞት የተሰወረባት ከሥጋዊ ሕይወት የተለየባት ዛፍ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሄኖክ 365 ዓመት ከኖረ በኋላ ይህች ዓለም ካልተዋት አትተውም ካልጠገቧትም አትጠገብም ብሎ ቤቱን ንብረቱን ለልጁ ለማቱሳላ አውርሶ ሄዶ ከእግረ ገነት ወደቀ። ወርኢኩ ሰብዓተ አድባረ ክቡራነ ይላል። በተለያዩ እጽዋት ተከባ አንዲት ዛፍ ተመለከተ። ሄዶ ከዚያች አረፈ፣ ከዓይነ ሞት ተሰወረ። ይህች ዛፍ ቅጠሏ ሰፋፊ ነው። መዓዛዋ የመንፈቅ መንገድ ሄዶ ይሸታል። ፍሬዋ የጋን መክደኛ ያህላል። የፍሬውም ጣዕም ነፍስን ከሥጋ ይለያል። አላምጠው እስኪውጡት ድረስ ፍሬው ይተካል። የፍሬውም ጥራት እንደ መስታወት ፊትን ያሳያል። ይሄ ምሳሌ ነው። በተለያዩ እጽዋት የተከበበችው ዛፍ የእመቤታችን ምሳሌ ነው። ያቺ በተለያዩ እጽዋት እንደተከበበች እመቤታችንም በፍጥረታት አንደበት ስትመሰገን ትኖራለችና የማይጠወልገው ቅጠሏ ለዘላለም የማይለወጠው የድንግልናዋ ምሳሌ፣ የዛፏ ፍሬ የልጇ የፍሬ ሕይወት የክርስቶስ ምሳሌ፣ ያ ፍሬ ሲቆርጡት እየተካ እንደማያልቅ ሁሉ ለቤዛ ብዙኃን የተሰጠ የጌታ ቅዱስ ሥጋውና ክቡር ደሙ ዕለት ዕለት እየተሰዋ ሲሰጥ የመኖሩ ምሳሌ፣ ያ ፍሬ የፊትን መልክ እንደሚያሳይ ሥጋ ወደሙ መልክዓ ነፍስን ያሳያልና የፍሬው ጣዕም ከአፍ መዓዛው ከአፍንጫ ሳይለይ ለብዙ ቀን እንደሚቆይ ሁሉ ሥጋ ወደሙ በኃጢአት ካላሳደፉት በስተቀር ለዘላለም ሕይወት ድህነት ሲሰጥ ይኖራልና። ሄኖክ በዚች ዛፍ ተጠልሎ ከዓይነ ሞት እንደተሰወረ ምእመናንም በቃል ኪዳኗ ታምነው በተስፋዋ ተማጽነው ከሞተ ነፍስ ይድናሉና። አንድም ሥላሴ የተገለጡባት አብርሃም የተከላት በመምሬ ያለች የአድባር ዛፍ አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ዓይኑን አንስቶ ቢመለከት ሦስት ሰዎች በመምሬ የአድባር ዛፍ ስር ተቀምጠው አየ። ከድንኳኑ ደጃፍ ወጥቶ ተነስቶ ሊቀበላቸው ሮጠ፣ ወደ ምድርም ሰገደ። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚች ዛፍ በታችም እረፉ ብሎ ተማጸነ። በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ መናገሩ አንድነቱን ለመግለጽ፣ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ ብሎ መናገሩ ሦስትነታቸውን ለመግለጽ ነው። ይሄ ምሳሌ ነው። ዛፏ የእመቤታችን ምሳሌ፣ ሥላሴ በዛፏ ስር ተቀምጠው እንደታዩ አብ ለአጽንኦ መንፈስ ቅዱስ ለአንጽሖ ወልድ ለተዋሕዶ በእመቤታችን የማደራቸው ምሳሌ። አንድም በዚህ ዛፍ ምስጢረ ሥላሴ እንደተገለጠባት በእመቤታችንም የሥላሴ አንድነት ሦስትነት ተገልጧልና። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። ይህች ዛፍ በአብርሃም ደጃፍ ተተክላ ቅርንጫፎቿን አንሰራፍታ ሥላሴን ለመቀበል እንደበቃች እመቤታችንም ከአብርሃም ዘር ተወልዳ ክብሯ ልዕልናዋ በዝቶ የሥላሴ ማደሪያ የመሆኗ ምሳሌ ነው።
ወሙዳየ አሚን።
ሙዳይ እሷ አሚን ጌታ ነው። አንድም ሙዳይም አሚንም እሷ ናት ብሎ የምናምንብሽ የሽቱ ሙዳይ እመ አዶናይ አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት ነው። ልማደ አንስት የሌለብሽ አምላክን የወለድሽ እመቤታችን።
ድንግል ኅትምት።
በውስጥ በአፍአ በነፍስ በሥጋ ድንግል።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
እሙ ያለውን ክብርት፣ ብርሃን ያለውን እግዚእ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ።
እሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ፣ እሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ የማይመረመር አካላዊ ቃልን የወሰንሽ የብርሃን እናቱ አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
ስለዚህም ነገር ፍጥረት ሁሉ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል።
ሰአሊ ለነ ቅድስት።
አብይ ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ምን ነው እየተነበበ እየተተረጎመ አይደለምን ቢሉ መቼ ለእሷ እንደሚገባ ሆኖ። አንድም ብኪ ይላል። በአንቺ የሚነገረው ነገር መናገር የሚቻለው አንደበት እንደምን ያለ ነው? ይህስ እንደምንድን ነው ቢሉ ሐዋርያት አንድ ሆነው እመቤታችን አንድ ጥያቄ ጠይቀዋታል። እመቤታችን ጌታችን ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስነውን ጌታ እንደምን አድርገሽ ወሰንሽው? እስኪ ንገሪን አሏት። እመቤታችንም ይህንንስ እኔም ልናገረው እናንተም ልትሰሙት አይቻላችሁም አለቻቸው። አይ እመቤታችን፣ መንፈሳዊ ፍቅር እንደዚያ ነውና አንቺ ስንኳን መናገር ቀርቶ ሰማይና ምድር የማይወስኑትን ጌታ 9 ወር ከ5 ቀን በማኅፀንሽ ወስነሽው የለምን? እባክሽ ይልቁንስ ንገሪን አሏት። እንግዲያውስ ከቤተ እግዚአብሔር ወስዳችሁ እጄን እግሬን ይዛችሁ ነው እንጂ በቀርስ አይሆንም፣ ፍርሃት ፍርሃት ይለኛል አለቻቸው። ከቤተ እግዚአብሔር ወስደው እጇን እግሯን ይዘው እመቤታችን እስኪ ንገሪን አሏት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋዐ ሕይወት፣ ጽዋዐ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ነገር ወደ ዋናው ምስጢር እገባለሁ ስትል ጊዜው ካፊያ ነበርና መልአኩ የመብረቅ የነጎድጓድ ድምፅ ቢያሰማቸው ደንግጠው ወደቁ። ቅጽረ ቤተ ክርስቲያኑ ከሦስት ከአራት ተከፈለ። እሷ ለበቃችው ምስጢር እናንተ አልበቃችሁም ሲላቸው ነው። አንድም እሷንም እነሱንም ገስጿቸዋል። እነሱን እናንተ ልትመረምሩት የማይቻላችሁን ምስጢር እንመረምራለን ብላችሁ ይህንን ዓለም ያለ ጊዜው ልታሳልፉት ነበር ብሎ፣ እሷንም እመቤቴ ምንስ ርኅርኅተ ልቡና ብትሆኚ እንዲህ አይነቱን ምስጢር መናገር ይገባል ብሎ፣ ይህንን መምህር ኤስድሮስ የማላውቀው መልአክ የተባለ አብ፣ ኅብስተ ሕይወት የተባለ ወልድ፣ ጽዋዐ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስተየኒ፣ በልቶ አበላኝ ጠጥቶ አጠጣኝ ማለቷ እሱ ቅድመ ዓለም ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ድንግል ንጽሕት እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ጌታ ማደሪያውን ሆንሽ። ምነው እሱንማ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይለው የለም? እሱ ይሸከማቸዋል እንጂ እነርሱ ይሸከሙታልን? ስለምን ዘይጸውርዎ አለ ቢሉ እንደ ጫማ እኛ ጫማችንን ተሸክመን እንንቀሳቀሳለን እንጂ ጫማችን እኛን ተሸክሞ እንደማይንቀሳቀስ፣ አንድም በዘፈቀደ ይገለጥባቸዋልና ይቀድሱታልና ዙፋኑን ተሸክመው ይታያሉና እንዲህ አለ።
ናስተበጽዐኪ ኦ ቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ የአዳም ሕይወቱ በጎ ርግብ መልካማ ርግብ እመቤታችን ስምሽን የልጅ ልጅ ዘመን እንጠራለን። በእሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ይህንን ጻዕዳ ርግብ ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ገሎታል። ይሄ ምሳሌ ነው። ቀይሃን አርጋብ የነቢያት የካህናት ምሳሌ። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና ጌታን። ሌዋዊ የጸሐፍት የፈሪሳውያን ምሳሌ። ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳ በደላቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንኆ ጸሎትክሙ። እናንት ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። በኖህ ዘመን በሰው ልጆች በደል ምክንያት ዓለምን በንፍር ውሃ ለማጥፋት እግዚአብሔር ባሰበ ጊዜ ለወዳጁ ለኖህ ተገልጦ ዓለምን ላጠፋ ነውና ከጥፋት እንድትድን ፍጥረታትንም እንድታተርፍ መርከብ ሥራ ብሎታል። ኖህም በቀና እምነት በመላእክት አጋዥነት መርከብ ሠራ። ሰርቶ ሲፈጽም እግዚአብሔር ከሰማይና ከምድር የሚፈላ የእሳት ዝናብ አዘነበ። ምድር በንፍር ውሃ ተቀቀለች፣ ፍጥረታት እንዳልነበር ሆኑ። ከ40 ቀን በኋላ እግዚአብሔር ደረቅ ነፋስን አነፈሰ፣ ውሃውም ጎደለ፣ የብሱም ተገለጠ። ኖህም የውሃውን መጉደል የምድሩን መገለጥ ማወቅ ፈልጎ የመርከቢቱን መስኮት ከፍቶ ቁራን ላከው፣ ሳይፈጽም በዚያው ቀረ። 7 ቀን ቆይቶ ምድርን አይታ እንድትመጣ ርግብን ላካት። ርግብም በአፏ ቆጽለ ዘይት ይዛ ወደ ኖህ ተመልሳለች። ይህቺ የኖህ ርግብ የንፍር ውሃ ጎደለ፣ የብስ ተገለጠ፣ ተራሮች በልምላሜ አጌጡ፣ መዓዛቸውን ሰጡ ብላ በአፏ ቄጠማ ይዛ ለኖህ አብስረዋለች። አማናዊቷ ርግብ እመቤታችንም የበለስ ደም ደረቀ፣ ፍዳና መርገም ከአዳም ልጆች ራቀ፣ የባርነት መዝገብ ተፋቀ፣ የዕዳ ደብዳቤ ተቀደደ፣ የሰው ልጅ ከፈጣሪውና ከመላእክት ጋር ታረቀ ስትል በማኅፀኗ ዐጽቀ ሕይወት ጌታን ክርስቶስን ይዛ ለዓለም የምሥራች ብላለችና ርግበ ኖህ አንቺ ነሽ አለ። አንድም ነቢዩ ዳዊት ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማል ወርቅ ብሎ ትንቢት የተናገረልሽ አማናዊት ርግብ አንቺ ነሽ። ይህቺ ርግበ ዳዊት ክንፎቿ በብር የተሰሩ ጎኖቿ በወርቅ የተሸለሙ ናቸው። እመቤታችንም መላ ሕዋሳቶቿ በድንጋሌ ሥጋ በድንጋሌ ነፍስ የጸኑ በንጽሕና በቅድስና የተሸለሙ ናቸውና። ተንሥኢ ወንዒ ዖፈ ገነት እምአድባረ ከርቤ ወዐልው ወሐውጺ ቤተ ክርስቲያን እንተ መሳክው ርግበ ተነብዮ ማርያም ዘተአምርኪ ፍትው ክንፍኪ ርሱይ በጽጌ ብሩር ጽዕድው ወበጽጌ ወርቅ ሐመልሚል ገቦኪ ስርግው እንዳለ ደራሲ። አንድም በዓለትና በንቃቃት በገደል መሸሸጊያ ያለሽ፣ ክንፎችሽ እንደ ቀይ ሐር ፈትል የሆኑልሽ፣ በገነቱ የምትቀመጪ፣ ሰማየ ሰማያት መጥቀሽ በእሳት አክናፍ በረሽ ብስራት የምታመጪ ርግቤ ሆይ ድምፅሽ መልካም ነው፣ መልክሽም እጅግ የተወደደ ነው ብሎ ሰሎሞን ትንቢት የተናገረልሽ አማናዊት ርግብ አንቺ ነሽ።
ሰአሊ ለነ ቅድስት።
ጸዓዳ ርግብ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከአገልጋይነት አገልጋይነትን ከእናትነት ጋር አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈስሒ ደስ ይበልሽ፣ ደስታ ይገባሻል። አይማተ ዲያብሎስ አግብርተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር አግብርተ እግዚአብሔር መባል እጅግ ደስ ያሰኛልና አይማተ እግዚአብሔር አግብርተ እግዚአብሔር የተባልነው በእመቤታችን ስለሆነ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ ታቅፈሽ በመሃል እጅሽ የያዝሽውን ጌታ መላእክት ያመሰግኑታልና ተፈስሒ ደስ ይበልሽ፣ ደስታ ይገባሻል። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል ፈርተው ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ያመሰግኑታል።
ይሰፍሑ ክነፊሆሙ ወይብሉ።
እንዘ ይሰፍሑ ሲል ነው። ክንፋቸውን እየዘረጉ
ወይብሉ
እንዲህ እያሉ
ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታውና በቸርነቱ ብዛት የሕዝቡን ኃጢአት ለማስተስረይ ሰው የሆነው የክብር ባለቤት ይህ ነው እያሉ ያመሰግኑታል። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል። በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ ግለጥልን እንጂ ፊትህን ማየት ባህሪህን መመርመር አይቻለንም ሲሉ ነው። በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ ከዙፋንህ ከመንበርህ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትዕምርተ ፍርሃት ነው። ሕፃናት ወላጆቻቸው በትር ሲያነሱባቸው እጃቸውን እየጋረዱ አባዬ እማዬ አይለምደኝም ብለው እንደሚያርገበግቡ ይህንንም ሊቁ ከመ ኢያውዕዮሙ ነበልባሉ ብሎ ወስዶታል። አንድም በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ከባህሪህ ወደ ባህሪህ መራመድ መረማመድ አይቻለንም፣ ከፈቃድህ ፈቀቅ ማለት አይቻለንም ሲሉ ነው። አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትዕምርተ ተልእኮ ነው። ይህንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። አንድም ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲያ፣ አንድ ክንፋቸውን ወዲህ አድርገው ይታያሉ። ቢወጡ ቢወጡ ቢወርዱ ቢወርዱ ወዲያ ወዲህ ቢሉ አትመረመርም ሲሉ ወአይቴ እጐይይ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ እንዲል።
ሰአሊ ለነ ቅድስት።
በይቅርታውና በቸርነቱ ብዛት የሕዝቡን ኃጢአት ለማስተስረይ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት እመቤታችንን ሌሎች ሴቶች ቢነጹ ከነቢብ ከቃል ከአንደበት ከገቢር ከሥራ ከድርጊት እንጂ ከሐልዮ ከሐሳብ አይነጹም። እመቤታችን ግን ከነቢብ ከቃል ከአንደበት ከገቢር ከሥራ ከድርጊት ከሐልዮ ከሐሳብ ንጽሕት ናትና።
ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት። ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እመቤታችንን ግን የምናከብራት እመ አምላክ፣ እመ ብርሃን፣ እመ ብዙኃን፣ ወላዲተ አምላክ ብለን ነውና። ልዩም አላት። እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም አትኖርምና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፈዋአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም። በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ ስንኳን በእመቤታችን በጻድቃን በሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በሰጣቸው ቃል ኪዳን ሲያስምሩን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን። አቡነ ዘበሰማያት እንድገም።
አንቲ ውእቱ ተስፋሁ ለአዳም። አንቲ አንቲ ውእቱ ተስፋሁ ለአዳም። አንቲ አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት።
ከገነት ሲሰደድ ከዚያች ከኤዶም፣ ከዚያች ከኤዶም፣ ከገነት ሲሰደድ ከዚያች ከኤዶም፣ ከዚያች ከኤዶም አንቺው ነሽ ተስፋው ለአዳም፣ አንቺው ነሽ ተስፋው ለአዳም፣ አንቺው ነሽ ተስፋው ለአዳም፣ አንቺው ነሽ ተስፋው ለአዳም። ለእኔስ እናት አለኝ የምታስብልኝ፣ የምታስብልኝ፣ ለእኔስ እናት አለኝ የምታስብልኝ የምታስብልኝ በችግሬ አለው የምትለኝ፣ በጭንቀቴ አለው የምትለኝ፣ በችግሬ አለው የምትለኝ፣ በችግሬ የምትደርስልኝ በምድር ስጋዬን በሰማይ ነፍሴን በሰማይ ነፍሴን በምድር ስጋዬን በሰማይ ነፍሴን በሰማይ ነፍሴን አደራ አልኩሽ እመብርሃን ነሽና አንቺ የነፍሴ ብርሃን አደራ አልኩሽ እመብርሃን አደራ አልኩሽ እመብርሃን የቅዱሳን አክሊል የድነት መሰረት የድነት መሰረት የቅዱሳን አክሊል የድነት መሰረት የድነት መሰረት አንቺ ነሽ የሁሉ እመቤት አንቺ ነሽ የሁሉ እመቤት አንቺ ነሽ የሁሉ እመቤት አንቺ ነሽ